ሰላም ጤና ይስጥልኝ። ይህንን የምትከታተሉና በርቀት ሆናችሁ የምታዩ ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ልሳነ ተዋሕዶ ሚዲያ ነው። ልሳነ ተዋሕዶ ሚዲያ ለተወሰነ ደቂቃ ከእናንተ ጋር ቆይታ ያደርጋል። ምናልባት በዚህ በምስሉ ላይ በምታዩት ስለ ሰላምና ስለ አንድነት፣ ስለ ፍቅር የምናደርገው ውይይት ነውና ይህንን ባላችሁበት ሆናችሁ በመከታተል ለሰላም፣ ለፍቅር፣ ለአንድነት ሁላችንም እንድንቆም በትህትና እንጠይቃለን። ከዚህ አስቀድመን ግን ከኛ ጋር በመካከላችን ታላቁ አባታችን ክቡር መጋቤ ጥበብ ቀሲስ ቴዎድሮስ ስላሉ አባታችን በጸሎት ይከፍቱልናል። ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን። በምሕረት ባለጠግነት ሁላችንንም በቸርነት እስከዚህ ሰዓት ስለጠበቅከን ቀሪውንም ጊዜ እንድትባርክልን ፈቃደ ይሆንልን። የሰላም አምላክ፣ የይቅርታ አምላክ፣ የቸርነት አምላክ ለዚህ ቤተሰብ ሰላምን ስለሰጠህልን፣ ሰላማቸውን ስለመለስክልን እናመሰግንሃለን። አሁንም ሰላም ላጡ ወገኖቻችን ሁሉ ሰላምን፣ ፍቅርን፣ አንድነት እንድታድልልን ፈቃድ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ሁሉ ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን። ይፍቱን አባታችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንግዲህ የተወደዳችሁ ተመልካቾቻችን በመካከላችን እህታችን ሳምራዊት ትገኛለች። እህታችን ሳምራዊት አለች። እንዲሁም ደግሞ ልጆቿ ኒናና ኤስሮን ደግሞ እንደዚሁ በመካከላችን አሉ። ከዛ ውጭ ደግሞ ወንድማችን እስክንድር በመካከላችን አለ ከፊንላንድ። አብረን ቆይታ ለተወሰነ ደቂቃ እናደርጋለን። የተወደዳችሁ ተመልካቾች እንግዲህ ባለፈው ለአንድ 4 ወር በፊት በ social media ላይ ትንሽ ችግር የነበረ ጉዳይ ነበረ። በልጆች እና በእናት እንዲሁም ደግሞ በቤተሰብ፣ በደፈናው በቤተሰብ ብለን ነው የምንጠራው ዛሬ። በቤተሰብ መካከል ትንሽ መራራቅ ነበረ። ያንን መራራቅ ደግሞ በቅርበት በመከታተል ከወንድማችን ከእስክንድር ባየነው ቻናል ወይም ቪዲዮ ላይ ያንን መነሻ በማድረግ ሰላምና እርቅ እንዲፈጠር፣ እናትና ልጆች እንዲገናኙ፣ ቤተሰብ ሰላም እንዲሆን የራሳችንን ድርሻ ወስደን ስንንቀሳቀስ ነበረ። ከኔ ጋር እንግዲህ ክቡር አባታችን መጋቤ ጥበብ ቀሲስ ቴዎድሮስ እንዲሁም ደግሞ ዶክተር ተፈሪ በጋራ በመሆን ሰላም ለመፍጠር ሞክረናል። በዚያም መሰረት እግዚአብሔር የተመሰገነ ይሁን ተሳክቶልን ሰላም ተፈጥሮ የበለጠውን ውይይት አድርገናል። ነገር ግን ዛሬ ላይ ለተወሰነ ደቂቃ ቆይተን ሰላሙን የምናውጅበት ቀን ስለሆነ ነው በዚህ የመጣ ነው እና አባታችን ሌላ ፕሮግራም ስላላቸው ክቡር መጋቤ ጥበብ ትምህርት ስለሚያስተምሩ ወደዛ ጉባኤ ለመሄድ በጸሎት እንዲከፍቱልንና የመጀመሪያ ሀሳባቸውን ሰጥተው እንድናሰናብታቸው መጀመሪያ ለአባታችን እድሉን ሰጥተን ያለፈውንም ወደፊትም መሆን የሚገባውንም ምክር ሰጥተውን እሳቸውን እንሸኝና እኛ ትንሽ ቆይታ እናደርጋለን። ክቡር አባታችን አሁን ለእርስዎ ልስጥ።
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ትጉሃን ገብረ መድኅን መሰሉ የሜልበርን ደብረገነት ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ጸሐፊ፣ የደብሩ ሕንፃ ኮሚቴ ጸሐፊ፣ በሌሎችም አገልግሎቶች የሚያገለግሉ አባታችን፣ የተከበራችሁ ቤተሰቦቻችን ወይዘሮ ሳምራዊት፣ ወንድማችን አቶ እስክንድር፣ እንደዚሁም ወጣት ልጆቻችን ኤስሮምና ኒና፣ በዚህ ሚዲያ የምትከታተሉ ሁላችሁም በቅድሚያ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በቸርነቱ በምሕረቱ ብዛት ሁላችንንም ጠብቆ ለዚህ ሰዓትና ጊዜ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ሊቀ ትጉሃን እንደገለጡት ዛሬ በዚህ የተገናኘ ነው ለደስታ ነው። እግዚአብሔር ያደረገልንን ነገር ለማመስገን በዚህ 4 እና 5 ወራት ውስጥ ላለፉት 5 እና 6 ዓመታት በዚህ ቤተሰብ ውስጥ ተፈጥሮ የነበረው አለመግባባት በውይይት፣ በንግግር፣ በይቅርታ እግዚአብሔር በሚወደው መልካምና ደስ በሚል ሁኔታ ስለተጠናቀቀ ደስታችንን ለመግለጥ ነው በዚህ የተገኘ ነው። ይህንን ያደረገ አምላካችን እግዚአብሔር በቅድሚያ ስሙ የተመሰገነ ይሁን። ለዚህ የተባበሩ ሁሉንም ቤተሰቡንም ሊቀ ትጉሃን በተለይ ይሄን ጉዳይ ከተሰማበት ጊዜ ጀምሮ ቅድም እንደገለጡት ወንድማችን እስክንድር ይሄንን በሚዲያ ካወጣበት ጊዜ ጀምሮ የሁለቱንም interview የሳምራዊትንም የልጆቹም interview ከወጣበት ጊዜ ጀምሮ ይሄንን ከሰሙበት ጊዜ ጀምሮ ለእኛ በመላክ እንድናየው ከዛም በኋላ በዚህ ጉዳይ እንዴት ዝም እንላለን? እንደ ክርስቲያን እንደ ቤተክርስቲያን አገልጋይነታችን የሚጠበቅብን ማስታረቅ ነውና እንደው በዚህ ጉዳይ ተባብረን የሆነ ነገር ብናደርግ ብለው እኛንም አነሳስተው ወደዚህ እንድንገባ ያደረጉን እሳቸው ናቸው። እግዚአብሔርም ረድቶን 2-3 ጊዜ ተገናኝተን በመነጋገር ከቤተሰቡ ጋር እግዚአብሔር ፈቅዶ የሰላም አምላክ በመካከላችን ሆኖ በቤተሰቡ መካከል የነበረው አለመግባባት በእርቅ በይቅርታ በመፈታቱ እጅግ በጣም ደስ ብሎናል። ለዚህ እግዚአብሔርን እናመሰግናለን። እንደው ለአንድ የመጽሐፍ ቅዱስ ክፍል አንስቼ በዚሁ ሀሳቤን ላጠቃልል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 19 እስከ 20 ያለውን ላንብበው። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል ሐዋርያው ቅዱስ ጳውሎስ። የሮሜ መልእክቱን ሲደመድም የተናገረው ኃይለ ቃል ነው። እንግዲህ መታዘዝ እግዚአብሔርን ደስ ማሰኘት ነው። ትህትና፣ ይቅርታ እግዚአብሔር ደስ ብሎት የሚቀበለው መስዋዕት ነው። ሰው እንደመሆናችን አለመግባባቶች ይኖራሉ፣ ልዩነቶች ይኖራሉ። ያንን ግን ከቂም፣ ከበቀል፣ ከጥላቻ፣ ከመጎዳዳት ወጥቶ በይቅርታ እግዚአብሔር በሚደሰትበት ሕሊናችን ንጹሕ ሆኖ እግዚአብሔር ፊት ለጸሎት ስንቆም የምንከሰስበት ነገር እንዳይኖር አድርጎ በዚህ መንገድ መቋጨት ለሌላውም ትምህርት የሚሆን ትልቅ ሁነት ነው ይሄና በዚሁ አጋጣሚ በተለያየ መንገድ በቤተሰብ መካከል፣ በትዳር አጋሮች መካከል፣ በጓደኞች መካከል ያሉ አለመግባባቶች እንዲህ በንግግር በሰከነ መንገድ በውይይት እንደ ባለ አእምሮ በማሰብ ነገን በማሰብ ለትውልድ በማሰብ እነዚህ ልጆች ብዙ የሚጠበቅባቸው ብዙ ተስፋ ያላቸው ልጆች ናቸው። አእምሯቸው ንጹህ ሆኖ አእምሯቸው ጥሩ ሆኖ ትምህርታቸው ላይ ትኩረት እንዲያደርጉ ነገ የተሻለ ዜጋ እንዲሆኑ የሚያደርግ ስራ ነው በእውነቱ የተሰራውና ለሌሎቹም ትምህርት በሚሆን መንገድ እግዚአብሔር በዚህ ሁኔታ እንዲቋጭ እንዲፈጸም ስለረዳን እግዚአብሔርን እናመሰግናለን። በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ሳምራዊትንም ልጆቹንም ኒናና ኤስሮም እንኳን ደስ አላችሁ። እህታችን ሳምራዊት እንኳን ደስ አለሽ። ቤተሰቡ በሙሉ እንኳን ደስ አላችሁ። ከዚህ በኋላ ያለው ጊዜያችሁ የሰይጣን ክፉ ምክር ተቆርጧል። የሰይጣን ክፉ ሀሳብ በእግዚአብሔር ኃይል ተሽሯልና እንደ ቤተሰብ ከዚህ በኋላ በሚኖረው ዘመን በፍቅር፣ በስምምነት፣ በአንድነት እንድንኖር ሁላችንንም እግዚአብሔር ይርዳን። መልእክቴ ይሄ ነው። እግዚአብሔር ይስጥልኝ ሊቀ ትጉሃን።
በእውነት ክቡር መጋቤ ጥበብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ትልቅ ስራ ነው የሰሩ። በእውነት ይህንን የመሰለ ስራ መስራት ቀላል ነገር አይደለምና እግዚአብሔር ያክብርልኝ አባታችን፣ በረከቶት ይደርብኝ።
እግዚአብሔር ይባርከን ሁላችንንም። ሌላ ጉባኤ ስላለኝ ነው ከይቅርታ ጋር ልሰናበታችሁ ነው። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልን አባታችን፣ እግዚአብሔር ይስጥልን። በሰላም ግቡ። መልካም። እንግዲህ በዚህ አጋጣሚ ምናልባት ይሄንን የሰሙ አንዳንድ ሰዎች ስልክ እየደወሉ ነው። እስቲ አንድ ስልክ ላንሳና ከይቅርታ ጋር። ሄሎ ሄሎ።
ሄሎ ሊቀ ትጉሃን።
አቤት፣ እንደምን አለሽ?
እግዚአብሔር ይመስገን። እንደምን አሉ ሊቀ ትጉሃን?
እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን፣ ደህና ነን።
ጎሽ፣ አቤት፣ ምን ልታዘዝ? መልእክቱን ማስተላለፍ ትችያለሽ። እሺ።
ሄሎ።
አቤት፣ ይሰማል።
እሺ፣ ሊቀ ትጉሃን ስልክ እየገባብኝ ቆይ። ሄሎ።
አቤት፣ ይሰማኛል።
ሊቀ ትጉሃን ይሄንን ነገር እግዚአብሔር ይስጦት። በእውነቱ በጣም ደስ ስላለኝ ከአይምሮ በላይ ስለሆነብኝ ሳላመሰግንና ሳልናገር እንዳላልፍ ፈልጌ ነው የደወልኩሎት። በእውነት በዚህ ሰዓት በዚህ ዘመን ሽማግሌ ማግኘት በጣም ትልቅ ነገር ነው እና ብዙ አሁንም በየቤቱ የተጣሉ የተለያዩ ብዙ ይህንን ስራዎትን በበለጠ አጠናክረው ሜልበርን ላይ እንደዚህ ሰላም ቢፈጥሩ ጥሩ ነው። በእነዚህ ሰዎች ህይወት ደግሞ የተከሰተው ነገር በጣም አሳዛኝ ነበር። Because እኛ ለብዙ ለእኛ ትምህርት ነው የሚሆነን። እሷን ልጆቿን ለተሻለ ህይወት የተሻለ ነገር ለማግኘት ብለን አንዳንዴ ያለንን ከእጃችን እናጣለን እና ተመልሰው ልጆቿን አግኝታ በፍቅር እንድትኖር ስላረጋችኋት ከእግዚአብሔር በታች በጣም እግዚአብሔር ይስጦት። ቀሲስ ቴዎድሮስም እርሶም በዚህ ዙሪያ የደከማችሁ ሁሉ እግዚአብሔር የድካማችሁን ዋጋ ይክፈላችሁ። ለወደፊትም እንደዚህ የጎደለ እንደዚህ የተጣላ ስታገኙ ብታስማሙና እንደዚህ ሰላም ብትፈጥሩ በጣም ጥሩ ነው። ደስ ብሎኛል። እግዚአብሔር ይስጣችሁ። እኔ እናንተን መመረቅ አልችልም፣ ግን ያው መቼስ ያቅሜን ልበል ብዬ ነው እንጂ በጣም ደስ የሚል ስራ ነው። በእውነት በጣም ያሳዘነኝ ነገር ነበር፣ ያሳዘነኝ ታሪክ ነበር። ዛሬ ደግሞ በጣም ደስታዬ ትልቁ ሆኗል። ሊቀ ትጉሃን ይህን ለመግለጽ ነው የደወልኩት።
እግዚአብሔር ያክብርልኝ አዜብ፣ በእውነት ከልብ ነው የማመሰግነው ስለደወልሽ። እንግዲህ እነሱም እርግጥ ሰምተውታል። ፍቅር ነው ከምንም በላይ የሚበልጠውና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርሽ።
አሜን አሜን አሜን።
እንግዲህ በጣም ይቅርታ፣ እንግዲህ ሰዎቹ ደስታቸውን የሚገልጡ ከሆነ መቀበል አለብን። ቅድምም text በስር እየላኩልኝ ነበር። እንግዲህ ፍቅር ይበልጣል። የተወዳጅ ተመልካቾቼ ይቅርታ ወንድማችን እንዳልይዘው ከሩቅ ሀገር ነው የመጣ። እንግዲህ ከሱ ነው መጀመሪያ ቪዲዮን ያገኘነው። ሁላችሁም እንድታውቁት ወንድማችን እስክንድር ይባላል። ከሱ ሚዲያ ላይ ነው እህታችንን በአጋጣሚ ያገኘናት። ከሱ ስልክ ወሰድ፣ ወንድማችን ስልክ ሰጠን። እህታችንን ወይዘሮ ሳምራዊትን contact አደረግን። ከዛ በኋላ ቤተሰቡን contact አደረግን፣ ልጆችንም አገኘን። ቅድም መጋቤ ጥበብ የጠቀሱት ነገር ተከናወነ ባጭሩ ማለት ነው። እና ወንድማችን እስክንድር ደግሞ የዚህ የደስታውም ተካፋይ ነው። እንግዲህ መነሻም ስለሆነ ነው ዛሬ በአጋጣሚ የጋበዝኩትኝና እንዲያው ከእስክንድር ነው መጀመሪያ የምጀምረው እና እስክንድርም ደስታውን በዚሁ አጋጣሚ እንዲገልጥልን፣ እስክንድር ምን ተሰማህ? መነሻ ነህና ለዚህ ጉዳይ።
እሺ፣ አመሰግናለሁ ሊቀ ትጉሃን ገብረመድህን። ሰላምታ ለሁላችሁም አቀርባለሁ። እንደዚሁም ይሄን ቪዲዮ ለሚያዩ በሙሉ በጣም ደስ ብሎኛል። ያው ደስታህን ምን አይነት ነው ላሉት፣ ምክንያቱም የእኛ ኢትዮ ኢንፎ ዓላማው ታሪኩን ስናወጣ ሁለቱ እናትና ልጆች እንዲገናኙ በሚል ነው እና ያንን ደግሞ እናንተ ወስዳችሁ ከኛ ተቀብላችሁ ተግባራዊ ስላደረጋችሁ በጣም ደስ ብሎናል። ኢትዮ ኢንፎ እንግዲህ ላለፉት ወደ 8 ዓመታት የሚጠጋ ዩቲዩብ ላይ ያለ ሚዲያ ነው። ትልቅ ሚዲያ ነው። እንደነ ሳምራዊት አይነት በመቶዎች የሚቆጠሩ ታሪኮች ሰርተናል። እንደዚህ ራሳችን እየተገኘን የታሪኩንም ፍጻሜ የተቸገሩ ከሆነ ሲረዱ፣ የተለያዩ ከሆኑ ሲገናኙ መልሰን እያቀረብን ታሪኩን ለብዙ መቶ ሺዎች አጋርተናል እና እንግዲህ ተመሳሳይ ስራ ነው የሰራነው። ያው እኛ መሞገስ የለብንም፣ የእኛ ስራ ይሄን ታሪክ ማውጣት ነው። ነገር ግን ከዛ በኋላ ደግሞ ህዝቡም ይሁን የሚመለከተው አካል ጉዳዩም ደግሞ የኛ ጉዳይ ነው ብለው ይዘው ሲተገብሩት ለእናንተም ለቤተ ክርስቲያኑም ለሁላችሁም ትልቅ ምስጋና ይገባል ማለት እፈልጋለሁ። እና እውነት ያው ታሪኩ በአጋጣሚ በእኛ ወጣ እንጂ እውነት ለመናገር ታሪኩ የኛ አይደለም፣ ታሪኩ የነ ሳምራዊት ነው። በዚህ መንገድ መፈታቱ ሰላም መውረዱ እጅግ ያስደስተናል። እጅግ ደስ ብሎኛል።
እግዚአብሔር ያክብርልኝ። በእውነት ወንድሜ እግዚአብሔር ይስጥልኝ። እውነት ነው፣ መነሻው ታሪኩን የሰራችሁት እናንተ ናችሁ። ግን መነሻ መንደርደሪያ መንጠላጠያ ሆንከንና እነሱን አገኘን። የሰይጣንን አሽክላ ወጥመድ ደግሞ ሰብረን ዛሬ በፍቅር እዚህ ላይ ተገናኝተናል። በጣም እጅግ ደስ ብሎኛል። በእውነት ነው የምልህ። እንግዲህ እህታችን ዲና ለሰጠሽን አስተያየት ከልብ እናመሰግናለን። ዲና ከልብ አመሰግናለሁኝ። የተወዳጅ ተመልካቾች እርቁን አልቋል፣ ተነጋግረናል። ዛሬ በተለያየ መንገድ ያያችሁትን ሰዎች ጭምር እንዲያው ስለ ሰላሙ ለማወጅ ነው። ከዛ ውጭ ውይይቱን ባለፈው በውስጥ ጨርሰነዋል። ነገር ግን ከዚህ ቀደም እንዳለው ወንድማችን በእነሱ ሚዲያ ወጥተው ስለነበረ ያኛው ደስ የማይል ጎኑ ነው። ምንም ታሪክ ቢሆንም ደግሞ ያኛው ደስ የማይል ጎኑ ደግሞ በደስታ ስለተመለሰ ይሄንን ለማብሰር ነው እዚህ የተገኘ ነው እና እህታችን ሳምራዊት ማመስገን የሚገባሽን ደስታሽን፣ ለልጆችሽ ያለሽን ፍቅር፣ ለቤተሰብ ያለሽን ፍቅር፣ ሌሎችንም እንደዚሁ ጨምረሽ መግለጥ ትችያለሽ። እድሉን የምሰጠው አሁን ላንቺ ነው።
እሺ አባ፣ ያው በመጀመሪያ እኔ እግዚአብሔርን ነው የማመሰግነው። እናትና ልጁን መድኃኔዓለም ክርስቶስን ነው የማመሰግነው። እግዚአብሔር ይመስገን ለዚህ ቀን ስለደረስን፣ ክብር ምስጋና ይግባው ከነ እናቱ። ሲቀጥል በጣም እኔ እንጃ ጊዜ ውድ በሆነበት ዓለም ላይ ያላችሁ እናንተ የኔን ጉዳይ እንደ ጉዳያችሁ አድርጋችሁ አባ ቀሲሳ በተለይ ከኔ ጋር 4 ወር ሙሉ ይሄ ነገር ይሄ ታሪክ ከተለቀቀ ያው እስክንድር ያውቃል። እስክንድር ነው ቁጥሮትን የላከልኝ። እሱ ጋር ደውለው የዛን ዕለት ማለት ይቻላል ከዛን ቀን ጀምሮ እስካሁኗ ደቂቃ ድረስ ከኔ ጎን አልተለዩም። በእውነት እግዚአብሔር በሚያውቀው እነ ዶክተርንም
ቀሲስ ቴዎድሮስ
አባንም ቀሲስ ቴዎድሮስንም አባንም ሁሉንም እኔ እንጃ እኔ እግዚአብሔር የላከልኝ ሰዎች ናችሁ እናንተ አባቶች ናችሁ ለእኔ እና ከእግዚአብሔር ባይሆን በሰው ብቻ ይሄ ነገር ይሆናል ማለት ከባድ ነው። ለምን ሩቅ ለሩቅ ነው ያለ ነው። አንዳንዴ ሰው እኮ ሚዲያ ላይ ችግሩን አውጥቶ ስለተናገረ ብቻ መፍትሄ ያገኛል ማለት አይደለም። ግን አጠገቡ ያለው ሰው እንኳን ችግሩን አውጥቶ ተናግሮ መፍትሄ ማገኘ ሰው አለ። እኔ አታቁኝም፣ አላቃችሁም። ከእናንተ ጋር ትውውቁ ቢኖር ከዚህ በፊት ይሄ ነገር ራሱ ሚዲያ ላይ አይወጣም ነበረ። ግን በቃ እግዚአብሔር በዚህ መንገድ እናንተን እንዳገኝ ሊረዳኝ ስላሰበ ብቻ ነው። እና በጣም ከእግዚአብሔር በታች በጣም መጀመሪያ የማመሰግነው እናንተን ነው። በእውነት ጊዜያችሁን ሰጥታችሁ ከቤተሰቦቼ ጋር ያለውን ነገር እኔ ጋር ለብቻ ከዛ እንደገና አንድ ላይ በጣም በጣም ደክማችኋል። በእውነት እግዚአብሔር በሚያውቀው በጣም ማመስገን እፈልጋለሁ። መቼስ ያው ዋጋችሁ ከሰማይ ነው። እስክንድር በጣም አመሰግናለሁ። በ comment በጣም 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 በቃ ያጽናናችሁኝ፣ ጠቅላላ ታሪኬን የሰማችሁ ሁሉ በጣም ላመሰግናችሁ እወዳለሁ። ይሄን ቀን ስጠብቅ ስለነበረ ነው። ያው ሰላሙ ሲመጣ አንድ ላይ ለማመስገን ስለፈለግኩ ነው እስከ ዛሬ ድረስ የዘገየ ነው። ስለት ተስለን እንልሳልሻለን ያላችሁኝ ያላችሁ በ comment በስልክ ደውላችሁ ስለት ተስለንልሻል ያላችሁኝ ያላችሁ ቤተሰቦቼ፣ ጓደኞቼ ሁላችሁንም በእውነት ከኔ ጎን ያልተለያያችሁትን ሁሉ እህቶቼ፣ ልጆቼ ሁላችሁንም ነው የማመሰግነው። ሁላችሁንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ደስተኛ ነኝ ዛሬ። እኔ በቃ የተከፈለኝ ሴት ነኝ። በቃ የተከፈለኝ እናት ነኝ እኔ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ ስለ ሁሉም ነገር።
አሜን። እግዚአብሔር ያክብርልን እህታችን ሳምራዊት። እንግዲህ እውነት ነው፣ ከዚህ የበለጠ ነገር የለም። ቤተሰብን ማግኘት፣ ልጅን ማግኘት፣ እህቶችሽን ማግኘት፣ አጠቃላይ ቤተሰቡን በፍቅር ማግኘት በጣም ትልቅ ነገር ነው እና እግዚአብሔር ያክብርልን። እህቶቻ እንግዲህ ደግሞ እነዚህ ወጣት ታዳጊ በእውነት እንግዲህ እኛ በአካል ማለት ባለፈው እንገናኝ እንግዲህ ደስ የሚል ቃላት ሁሉ ሲናገሩ የነበሩ ልጆች ናቸው። በጣም ጎበዝ ተማሪዎች ናቸው። እንዲያው እኔ ለመግለጥ ትንሽ ይከብደኛል በእውነት። እና ኒናና ኤስሮን በመካከላችን አሉ። የእህታችን የወይዘሮ ሳምራዊት ልጆች ናቸው። እንግዲህ አጋጣሚ ሆኖ እስክንድርም ባለበት እነሱም ባሉበት ደግሞ እኔ በመካከልም ሁኜ ተገኝተናልና እስቲ ደስታችሁን ግለጡልኝ እናንተ በየተራ ቀስ ብላችሁ የበለጠ ዛሬ እግዚአብሔር ዋጋ የከፈለላችሁን ነገር ቤተሰባችሁንም አሳዳጊዎቻችሁንም አሁን ያሉትን እናታችሁንም እስክንድር ከጎናችሁ አለ፣ ሌሎችም የምትሉትን ደግሞ ለእናንተ እድሉን እሰጣለሁ።
እሺ፣ አባታችን እና ዶክተር በጣም እናመሰግናለን። እስካሁን ድረስ እንዳሉት በራሱ እጅ ይህንን ነገር ይዘው አስበው እርቁን ስላደረጉ በጣም እናመሰግናለን። እስክንድርም ስለመጣን ደስ ብሎናል። እናታችንም ተጣርቀናል። ያው እዚህ ቪዲዮ ላይ already ተነጋግረናል። ያው እንትን ልንል ነው የመጣ ነው እና በቃ ደስ ብሎኛል በበኩሌ።
አመሰግን የስራውም ብዙ እንትን አይልምና ኒና በደንብ ትናገራለች ብዬ አስባለሁ። እና ኒና።
በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። እሱ ባይፈቅድ እዚህ አንደርስም ነበረ እና last time ም እያልኩ የነበረው ሁሉም ነገር የሚሆነው ለምክንያት ነው፣ እኛን እንድንማርበት ነው፣ እንድንጠነክር ነው እና ደስ ብሎኛል። ሁላችንም ስለተጣረቅን ከእናታችን ጋርም understand ተደራርገን ስለተጣረቅን ደስ ብሎናል። ሁላችንም እዚህም ያላችሁ live ላይም ያልነበራችሁም አባንም ዶክተርንም ለማመስገን እፈልጋለሁ። እንትን ስለረዳችሁን እኛ በሁለት side ኡንም ያለውንም አይታችሁ ሰምታችሁ እኛን ለማስታረቅ ስለሞከራችሁ እናመሰግናለን። እስክንድርም እናመሰግናለን። በቃ ሁላችንም ከእናታችን ጋር ስለተታረቅን ደስ ብሎናል።
በእውነት በጣም ደስ ይላል። እንግዲህ ጭብጨባው ቢሰማ ኑሮ ባጨበጭብ ደስ ባለኝ። በእውነት እግዚአብሔር ያክብርልኝ። ከቤተሰብ ምናልባት ከቤተሰብ መካከል አንዳቸው ይደውላሉ ወይም ይገባሉ ብዬ አስባለሁ። የእነሱንም ሀሳብ እንቀበላለን። እንደ ቅድሙ እንደ እህታችን አዜብ ደግሞ ደስ ያለው በ comment ብዙዎቹ comment ኣቸውን እየሰጡ ነው፣ ደስ እንዳላቸው። መደወልም የሚፈልጉ እድሉን እሰጣለሁ። ዶክተርም እንዲገባ text አድርጌለታለሁ። እንዲያው እሱም ደስታውን ቢገልጥ ማለት ነው። በዚህ አጋጣሚ እነሱ እስከሚናገሩ አይላም ደግሞ እስከሚደውሉ ወይም ደግሞ ሌሎቻቸው እንደ የሆነ ሀሳብ ሊኖራቸው ስለሚችል እድሉን እስከምሰጥ ድረስ በባለፈው በተሰራጨው ቪዲዮ ላይ ሰው የየራሱን አስተያየት ይሰጣል። የመሰለውን ነው የሚሰጠው። በነገራችን ላይ ሰው በራሱ ግንዛቤ ያየውን የተመለከተውን፣ አንዳንድ የሚዲያ ጥሩነቱ ለእውነት ከሆነ ዶክተር ገብቷል። እግዚአብሔር ያክብርልን። ዶክተር ይሰማል? ይሰማል ዶክተር? Okay ዶክተር፣ ድምፅህን እስከምታስተካክል ድረስ እንትን እንላለን እና ሚዲያ ላይ መውጣቱ መጥፎነት የለውም። አንደኛ ታሪክ ይወጣል።
ምናልባት ሌላ እንቀበል። ከዚህ የበለጠ ስለሌለ ነው። እንደ ይቅርታ አድርጉልኝ። ሄሎ ሄሎ፣ ይሰማል?
ሄሎ።
አቤት።
ይሰማል? ሊቀ ትጉሃን?
ይሰማል፣ ይሰማል። ይሰማችኋል? ሌሎቻችሁ እዚህ ያላችሁት?
ይሰማል።
ይሰማል። እሺ ቀጥል ያሬድ፣ እንዴት አለህልኝ?
እግዚአብሔር ይመስገን ሊቀ ትጉሃን፣ ሰላም ኖት?
እግዚአብሔር የተመሰገነ ይሁን።
በጣም በጣም እጅግ በጣም ደስ ብሎናል። በዚህ በእርቁ ጉዳይ፣ በዚህ በቤተሰብ ጉዳይ በእውነት በቃ እዚህ ከተማ ሜልበርን ከተማ ላይ ሰው አለ እንድንል ያደረገን በጣም በቃ ምክንያቱም መጀመሪያ ላይ እኔ አላየሁትም ነበር ይሄን ነገር። አንድ አሜሪካን ሀገር የምትኖር ጓደኛችን በ Messenger ልካልኝ፣ እንዴ እዚህ አውስትራሊያ ውስጥ ሰው የለም ወይ? ምንድን ነው ይሄ ነገር? እናንተ ሀገር እኮ ነው ይሄ ነገር የተፈጠረው ብላ message ኡን ስትልክልኝ በእውነት ሳየው በጣም ነው የደነገጥኩት። እውነትም አልመሰለኝም። ከዛ በደንብ ነገሩን ከባለቤቴ ጋር ሆነን አየነው። ቆይ እስኪ ይሄን ነገር ለሊቀ ትጉሃንም እስኪ ቀስ ብለን ጠቆም እናድርግ ብለን ያው ለእርስዎም ስንጠቁሞት እርስዎም ጉዳዩን እየተከታተሉት እንደነበረ ነገሩን። እና ያው አሁን በጣም በእውነት እንዳሉት ሰይጣን ድል ተመቶ ይሄ ቤተሰብ አንድ ላይ ሆኖ ስናይ በእውነት የሰውን ደስታ ከማየት በቀር ምንም በቃ ምንም የሚያስደስት ነገር የለም። በእውነት ያለቀስነውን ያህል፣ እኔ በበኩሌ በቃ ያለቀስነውን ያህል እንባችንን ነው በእውነት እግዚአብሔር ያበሰው። ቤተሰቡ ብቻ ሳይሆን ያዘነው ሁሉም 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 ኢትዮጵያዊ ነበር በዚህ ጉዳይ ያዘነው። አሁን ግን በቃ ሰው አለ። እኔ በእውነት ያቺ አሜሪካን ያለችው ጓደኛዬን አሁን ጓደኛችን እንደውዬ በቃ ይኸው አውስትራሊያ ውስጥ ሰው አለ እንድላት ነው ያደረጉ። ሊቀ ትጉሃን ትልቅ ስራ ነው የሰሩት። ይሄ ነገር በዚህ መቆም የለበትም። ብዙ ማናውቀው ብዙ የተንኳኩ ቤቶች አሉ። ስለዚህ ይሄ ነገር ልጆቹም እንዳሉት ትልቅ አስተማሪ ነገር ነው። ወደፊትም መቀጠል ያለበት ጉዳይ ነው። ስለዚህ ይሄን ነገር ወደፊት መቀጠል አለበት። በዚህ ቤተሰብ ጉዳይ ግን እጅግ በጣም ደስ ብሎናል። እግዚአብሔር ትልቅ ነገር ነው ያደረገው። እግዚአብሔር ራሱ በሰው ላይ አድሮ ነው ይሄን ነገር የሚሰራው እና በእናንተ ላይ አድሮ ይሄን ነገር ሰርቷል። እግዚአብሔር ይመስገን። ቤተሰቡም እንኳን ደስ አለው። እርስዎም ለዚህ ትልቅ ነገር በመብቃቶት እንኳን ደስ ያለዎት እላለሁ። እግዚአብሔር ይስጥልኝ ሊቀ ትጉሃን።
እግዚአብሔር ያክብርልኝ ወንድማችን ያሬድ። እንግዲህ ልጆችም ሰምተዋል፣ እህታችንም ሳምራዊት ሰምታለች፣ ሌሎቻችንም ሰምተናል። እግዚአብሔር ያክብርልኝ ያሬድ። የእናንተም ጥረት ነው። ጉዳዩን አይታችሁ እየተከታተላችሁት ስለነበር ከልብ አመሰግናለሁ።
ከይቅርታ ጋር ሊቀ ትጉሃን አንድ ነገር ልበልና እንግዲህ ልውጣ። ዛሬ ያው ባለፈውም ነግሬዎታለሁ ቅዳሜ ነውና ልጆች ቤት የሚውልበት ቀን ነው። ከኋላም ድምፅ እያሰሙ ሳይረብሹኝ አንድ ነገር ልበልና ልውጣ። እንግዲህ ይሄን ታሪክ ስንሰራ ከሳምራዊት ጋር መጀመሪያ በደንብ ትውውቅ የለንም፣ ልክ ሁሉንም ታሪክ እንደምንሰራው ማለት ነው። ስለዚህ በዚህ ታሪክ ሳምራዊትንም እነ ኤስሮምንም እነ ኒናንም ሁሉንም ከዛ ውጭ ያሉ ቤተሰቦችንም አናግረናል፣ አውርተናል። በዚህ ጉዳይ ያገባናል የሚሉ አካላትንም ሁሉንም አውርተናል፣ እናንተን ጨምሮ ሁላችሁንም ማለት ነው። እና የዛ ቪዲዮ ዓላማ የነበረው ቤተሰብ እንዲገናኝ እንጂ ሌላ መቆራቆዙ ሰው እንዲገባ እንደገና ስድብም ይሁን በ comment በኩል ያሉ አላግባብ አጸያፍ ንግግሮች እንዲኖሩ አይደለም። እና ብዙ የእንትን ብለናል ማለት ተቋቁመናል። ያው እንግዲህ እዚህ ደረጃ እንዲደርስ አድርገናል ማለት ነው። ከነ ኒና በኩል በተለይ በተደጋጋሚ ያንን ቪዲዮ ከተሰራ በኋላ በእነሱ በኩል ከሰሩትም በኋላ እንግዲህ ሰው ነው፣ ከተሰራም በኋላ መጸጸት አለ ወይ፣ ንግግሮች ይከብዳሉ። ወጣት ሲኮን ደግሞ ከትልቅ ሰው በላይ የሆነ የሰው ለእርሶ የሚሰጡት አይነት ንግግር፣ ጽሁፎች ይረብሻሉ እና ያንን እንረዳለን። ያንንም መሆን ሊኖር እንደሚችል አስረድተን ነው የገባነው። ከሆነም በኋላ ደግሞ እንደው ባይሆን ይመረጣል የሚል ነው እና ደጋግመን ስንናገር የነበረው ይሄ እነዛ ቪዲዮዎች አሁን ሁለት ቪዲዮዎች አሉ፣ የሳምራዊት አንድ ደግሞ የነ ኤስሮም አንድ፣ ሁለት ቪዲዮዎች አሉ እና እነዛ ቪዲዮዎች ዝም ብለው ሊጠፉ አይችሉም። ለምን ከማህደር ላይ የሚጠፉት ለነዛ ቪዲዮዎች መልስ ተገኝቶ መልስ ሲሰጥ ነው። ከዚህ በፊት ምን ሆነ መሰሎት? ኢትዮጵያ ያለች አንድ እናት አውስትራሊያ ሳይሆን አውስትሪያ አውሮፓ ውስጥ ያለች ሀገር ውስጥ ያለ ልጇን ትፈልጋለች እና ልጇ ተገኘ። ልጇ ተገኘና ቀጥታ በኢሜይል እኛ ኢትዮ ኢንፎ ሚዲያን ማጨናነቅ ጀመረ ማለት ነው። ቪዲዮውን አንሱ፣ ስሜን አታንሱ፣ እንትን አትበሉ፣ በጣም ማስፈራሪያ። እኛ ደግሞ የጠበቅነው የነበረው ያው እንዲገናኝ ስለፈለገ ያው የደስታ ወሬ ብለን ነበር ያሰብነው እና መጨረሻ ላይ የሆነው ነገር ምንድን ነው? ለማግባባት ጣርን። ማግኘት የሚፈልግ ከሆነ እርግጠኝነቱን ጠየቅነው። ከቪዲዮ ውጭ offline ሆነን ከሱ ጋር communicate አድርገን የመጨረሻ ፍላጎቱን ስናቅ ያንን ዜና ይዘን፣ አሳዛኝ ቢሆንም ያን ዜና ይዘን እናትየው ቤት ተገኝተን ልጁ ያለውን ነገር እና የሆነውን ነገር አስረድተናት ያንን ሁለተኛ ቪዲዮ ሰራንና እንግዲህ ጊዜ የሚፈታው ነገር ይሆናል። ጊዜው ሲፈቅድ ልጁ የት ማግኘት እንደምፈልግ እሷ ነው እንጂ እኔ ያለሁበትን ማታውቀው እኔ አውቃለሁ። ስለዚህ እባካችሁ ጊዜ ስጡኝ ብሎ ጠይቆን በዛ መንገድ ፈታን። ሁለተኛውን አረግንና ስለዚህ አልፈልግም ያለውን ቪዲዮ እንትን ብለናል እና አሁን ይሄ ሰላም ከተፈጠረ በኋላ እነዛ ቪዲዮዎች ግልጋሎት የላቸውም። ማለት ያው ሰው እንግዲህ ቪዲዮ የሚሰራው ገንዘብ ለማግኘት ብቻ የሚመስለዋል። እኛ ማለት ገንዘብ ማግኘት ሁለተኛው ወይ ሶስተኛው ነገር ነው የሚሆነው። የመጀመሪያ የሚያስደስተን ነገር የሰው መታረቅና በተለይ የተጎዱም ወይ ችግርተኞችም ሲረዱ ማየት እና ያ ነገሮች ነው የሚያስደስቱን እና የነ ኤስሮም እና የነ ኒና ፍላጎት እንዳለ እረዳለሁ። በዚህ ይሄኛውን ቪዲዮ ተንተርሼ እርቅ መውረዱን፣ እናትና ልጆች መገናኘታቸውን ካበሰርኩ በኋላ እነሱ የማይፈልጉትን ቪዲዮ ማነሳ ይሆናል። ሳምራዊትም ያንን ቪዲዮ ደብቅልኝ የምትል ከሆነ ያኛውንም ቪዲዮ በሳምራዊት ፈቃድ የሚደበቅ ይሆናል ማለት ነው። ያንን ለማለት ፈልጌ ነው። እንግዲህ ከዚህ በኋላ እንዳልኩት ያው እንደ ሚዲያ ስንቀርብ እኛ የታሪኩ አካል አድርጎ ሰው ሊወስደን ይችላል። ግን ያ ከታሪኩ አካል አይደለንም። ያው ማቅረብ ነው ስራችን። ሙሉ ለሙሉ side ም መያዝም ስለሌለብን side ም አልያዝንም። በተቻለን መጠን ነው ሁለቱንም አካላት fair ሆነን ለማናገር የሞከርነው እና አሁንም ያው እዚህ ቦታ መገኘቴ እንደው የታሪኩ አካል አድርጎ ሰው እንዳያየኝ፣ ማለት የታሪኩ ብዙ መቶ ታሪኮች ስለተሰሩ ማለት ነው። ግን ያው መነሻ በሚለው ተይዞ ያንን ነገር ለማድረግ ሚዲያው ዝግጁ ነው። ያንን በዚህ ቪዲዮ ተንተርሰን ከምንሰራው ቪዲዮ መልስ ቪዲዮ ከሰራን በኋላ ባልኩት መሰረት እንተገብራለን ማለት ነው። ይህን ለማለት ነው ሊቀ ትጉሃን።
በእውነት ተነስቼ አመስግኛለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን።
በእውነት ትልቅ ሰው ነህ አንተ። ስምህም እስክንድር ነው እንግዲህ። እግዚአብሔር ይስጥልኝ። ቅድምም ተናግሬያለሁ፣ ወንድማችን መነሻችን ነው። እሱ ያን ቪዲዮ ባይሰራ ኑሮ ዛሬ እናትና ልጅ ላይገናኙ ይችሉ ነበር ብዬ ተናግሬያለሁ። እውነት ነው። መነሻ ስለሆንክ ነው የጠራንህ እንጂ የታሪኩ አካል አይደለህም። ሚዲያህም ትልቅ ሚዲያ ነው። ለእውነት ከሆነ እንደኛ አይነት ሚዲያ አይደለም። በጣም እጅግ ትልቅ ሚዲያ ነው። ግን አንተ ጥሪያችንን ሰምተህ ጥሪያችንን አክብረህ ስለተገኘህና ለዚህ ደግሞ ቃል ስለገባህልን ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። በእውነት ደስታቸውን በኋላ እጠይቃቸዋለሁ። እውነት ነው። አንተ ምናልባት አሁን ፕሮግራም ሊኖር ስለሚችል በፈቃድ መቆየት ከቻልክ ትቆያለህ፣ አሊያ ግን ማሰናበት እችላለሁኝ። ግን ለዶክተር ከመስጠቴ በፊት፣ አንተ ከመሄድህ በፊት እነ ኤስሮም እና ለኒና ልስጥ። ኒና ምን ተሰማሽ? ወንድማችን ባለው እስቲ ንገሪ።
በጣም ደስ ብሎኛል። እንጃ ምን እንደምል፣ በጣም ነው ደስ ያለኝ።
ኤስሮም?
እኔም ኒና እንዳለችው በቃ በጣም ደስ ብሎኛል። እኛ ያልነውን ነገር ሰምተህ consider ስላደረግከው thank you፣ በጣም እናመሰግናለን።
በእውነት እግዚአብሔር ይስጥልን። እውነት ነው። እንደ እውነት ካየነው እንዲያው ለእውነት ከሆነ እስክንድር እንዲያው ዝም ብሎ እንደዛ አለ እንጂ ቪዲዮ እውነት ነው ለገንዘብ ብቻ አይደለም። ገንዘብ ይገኝበት ከተባለም ደግሞ ይገኝበታል። ግን ያንን ሁሉ ኃላፊነት ወስዶ ይሄን በማድረጉ ደስ ብሎኛል። እግዚአብሔር ያክብርልኝ። ወይዘሮ ሳምራዊትም የምትለው ነገር ይኖራል። እዛ ውስጥ አልገባም። ዶክተር እንኳን በሰላም መጣ። ዶክተርን እናስተናግደው። እንግዲህ አንዱ ሽማግሌ ነው፣ እስክንድር እንድታውቀው ነው። ያው ዶክተር ከአባባላችን ተረድተሃል ብዬ አስባለሁኝ።
ዶክተር ተፈሪ ይባላል። ወንድማችን ትልቅ ሰው ነው። በእውነት ትልቅ ሰው ስል በሙያው ማለቴ ነው። እንግዲህ የእናንተንም ሀገር ፊንላንድንም ሳይመጣ አይቀርም፣ በዛው ይነግረናል። ዶክተር እንኳን ሰላም መጣ። እስቲ አንተ ቀጥል።
እሺ፣ አመሰግናለሁ ሊቀ ትጉሃን። ይሰማ ይሆን? ይሰማል ድምጼ?
ይሰማል።
እሺ፣ እንዴት አመሻችሁ ሁላችሁም ከሊቀ ትጉሃን ጀምሮ ሳምራዊት፣ ኒና እና ኤስሮን በድጋሚ ስላየኋችሁ ደስ ብሎኛል። ወንድማችን እስክንድር ደግሞ ለመጀመሪያ ጊዜ ስለተገናኘን ደስ ብሎኛል። እንደዚሁ ብዙ ጊዜ አልፈጅባችሁም። የእኛ ድርሻ I don't know ምን ያህል ብዙ እንደሆነ፣ ግን ሊቀ ትጉሃን እንደዚህ አይነት ነገር አለ ተጋግዘን ብንሰራው ጥሩ ነው ካሉን ጊዜ ጀምሮ መቼም ሁላችንም ልጆች አሉንና በጣም ነበር ያዘንነው በእውነቱ ታሪኩን ስንሰማ። እኔ እንኳን originally አላየሁትም ነበረ። ሊቀ ትጉሃን እስክንድር ከአንተ interview ላይ ወስደው እስቲ ስሙትና የምትሉትን አብረን እንመካከራለን አሉን። እዛ ውስጥ ያው የእኛ ቤተክርስቲያናችንም ስም ተጠቅሶ ነበረ፣ የቅዱስ ሚካኤል ቤተክርስቲያን። ስለዚህ ምንድን ነው ማድረግ የምንችለው? በእውነቱ መጀመሪያ ስናስበው ከባድ ሆኖ ነበር የተሰማን። እናትና ልጆች እንደዚህ ተለያይተው በዚህ በኩል እንደዚህ ያለ እንደዚህ የሚለው ነገር በጣም ይሄ ነገር እንዴት ነው የምንወጣው ብለን ነበር። ግን እግዚአብሔር ቸር በመሆኑ እንደገና ደግሞ ከሁለቱም በኩል በእውነቱ ከሁለቱም በኩል ከሳምራዊት ባልተናነሰ ሁኔታ ነው ልጆቹን take care እያደረጉ ያሉት። ያ ሰላም በመጉደሉ ነበረና ላሳጥረው ከይቅርታ ጋር እነዚህን ሁሉ ማመስገን እፈልጋለሁ። እስክንድር አንተንም በዚህ አጋጣሚ በማወቃችን መጀመሪያ ነገሩ honestly እንዳልከው ነው። ሚዲያ yes okay income አለው፣ that's fine። ከ income ኡ ባሻገር ግን እንደዚህ አይነት social problem ኦች ላይ involve አድርጎ እንደዚህ አይነት መጨረሻ ላይ successful የሆነ ነገር እንዲመጣ የመጀመሪያው ፈርቀዳጅ ነህና አንተንም ላመሰግንህ እፈልጋለሁ። ስለ ሁሉም ነገር እግዚአብሔር አምላካችን ስለማይነገር ስጦታው የተመሰገነ ይሁን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዶክተር፣ በእውነት እግዚአብሔር ይስጥልን። እንግዲህ በዚህ አጋጣሚ ምናልባት ዶክተር ወደ ፊንላንድ ከመጣ መምጣቱ አይቀርም እና ከእስክንድር ጋር ትገናኛላችሁ ብዬ አስባለሁ።
ፊንላንድ እስካሁን አልሄድኩም፣ ግን wish ኤ ውስጥ ያሉት ሀገሮች አይስላንድ እና ፊንላንድ ናቸው። በቀደም ለልጄ እየነገርኩት ነበር። አውሮፓ ከአንተ ጋር መሄድ ፈልጋለሁ ሲለኝ እኔ እንግዲህ dream ኤ ያው ብዙ አውሮፓ ሀገሮቹን አይቻቸዋለሁ እና ፊንላንድ እድል አላጋጠመኝም፣ ግን ብዙ ማውቃቸው ሳይንቲስቶች አሉ ከኔ ጋር የሚሰሩ እና የዛሬ አመት ደግሞ እስራኤል ሲሄድ በአጋጣሚ የ tour agent ኡ አንድ ባስ ውስጥ ያደረገን አበሻ ከፊንላንድ ነው የመጣሁት አለችኝ እና በልጅነቴ ደግሞ በዚሁ sorry ወደ ሌላ እንትን እንዳልሄድ እንጂ ድሮ ልጆች ሆነን ተወልጄ ያደግኩት አዲስ አበባ ነው እና pen friend የሚባል ነገር ነበር ድሮ እኛ ልጆች ሆነን እና pen friend የሚባል ነገር ተጀምሮ በቃ የመጻጻፍ ነው እና የመጀመሪያ pen friend ኤ ከፊንላንድ ነው የጻፈችልኝ ማለት ነው። እንዲሁ መጻጻፍ ነው። ስለ ሀገራችን ነግራቸዋለን፣ እነሱ ስለ ሀገራቸው ይነግሩናልና ለፊንላንድ ያለኝ እንትን በጣም ሰላማዊ ሀገር መሆኑ ከብርዱ በስተቀር፣ ብርድ አልወድም እስክንድር ግን
Summer ኡ በጣም ቆንጆ ነው። ከብርዱም እንደዛው ነው። በብርዱ ጊዜ ነው እንደውም ቱሪስቶች የሚጎበኙት። የሚገርመው የብርዱ ወቅትን ይወዱታል። ያው የበረዶ activity አለ፣ ግን በጋውም ቆንጆ በጋ ነው እና በበጋም ቆንጆ ሀገር ነው ሲጎበኙ። እንግዲህ ስጎበኝ መተን ደስ ብሎን እናስተናግዳለን።
እሺ።
መሀል ላይ ዶክተር ላቋርጥ። በዚህ አጋጣሚ ከ family ው መካከል፣ ያው ከ family ብዬ ነው እኔ የማልፈው። ከ family ው መካከል አንድ አካል ደውሎልናል። እንግዲህ ምናልባት ተከታትለሽው ከሆነ አላውቅም። ወንድማችን እስክንድርም አለ፣ ዶክተር ተፈሪ አለ። አባታችን በጸሎት ከፍተው ሄደዋል። በሰፊው ተነጋግረናል። ምናልባት እስክንድር ያለውንም ሰምተሽ ከሆነ በዛው ማመስገን የሚገባሽን እና ደስታሽን፣ ከምንም በላይ ምስጋናው አይደለም፣ ደስታሽን እንድትገልጭልኝ እፈልጋለሁ። ድምፅሽ ከፍ ቢል ለሌሎች እንዲሰማ።
እንደምን አመሻችሁ። ሊቀ ትጉሃን ይሄን እድል ስለሰጡኝ በጣም አመሰግናለሁ። በመጀመሪያ ስለ ሁሉም ነገር የማመሰግነው እግዚአብሔርን ነው። እግዚአብሔር ባይፈቅድ አሁን ላለንበት ሰላም አንደርስም ነበር እና እግዚአብሔርን በጣም አመሰግናለሁ። እዚህ ጋር ቤተሰቤንም ራሴንም ወክዬ ነው የተገኘሁት። በጣም ደስ ብሎናል። እግዚአብሔር ይመስገን። በእናትና በልጆች እንዲሁም በቤተሰብ መሀል የተፈጠረው የነበረው ችግር ስለተፈታ፣ እግዚአብሔር ነገሮችን በይቅርታ እንድናልፍ ስለረዳን እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በእውነት ባለፈው እርቁ የተፈጸመ ጊዜ ልጆች ከእናታቸው ጋር የነበራቸውን interaction ሳይ፣ ስትስቅ ሳይ ሳምራዊትን በጣም ነው ደስ ያለኝ። እግዚአብሔር ይመስገን። በቃ ከዚህ የሚበልጥ ነገር የለም። እግዚአብሔር ረዳን፣ ጌታ ረዳን። በእርግጥ ያለፍንበት መንገድ ቀላል አልነበረም። For the past 6 years ሁላችንም በጣም የሚያልፉ የማይመስሉ ቀናቶች፣ እግዚአብሔርን question እስከማድረግ ድረስ እግዚአብሔር ሆይ እንዴት ነው የምናልፈው ብለን ሁላችንም እግዚአብሔርን question ያደረግንበት situation ሁላ ነበረ። ግን እግዚአብሔር መልካም ነው። ሁሉንም ለበጎ አደረገልን፣ እንድንማርበት፣ እንድንጠነክርበት፣ እንድንቀየርበት እንደ ሰው እግዚአብሔር ረድቶናል እና በጣም ነው ደስ ያለኝ። በዚህ አጋጣሚ ሊቀ ትጉሃን አባታችን ቄሲስ ቴዎድሮስን፣ ዶክተር ተፈሪን በጣም አመሰግናለሁ። ቅድም አንድ ወንድሜ እየተናገረ ነበር፣ እየተከታተልኩ ነበር እና ያለው ነገር ነበረ። በቃ በዚህ ዘመን፣ አሁን ያለንበት ዘመን ሁላችንም የምንረዳው ነው። ነገሮችን ወደ ማባባስ ወይ ደግሞ ወደ መፍረድ or ደግሞ የሁለት side ን story ም ከመስማት ይልቅ በቃ just ምን አገባኝነትም also የሰፈነበት ዘመን ላይ ነው ያለነው። ግን እንደዚህ የሰውን ነገር እንደ ራስ ይዞ ተከታትሎ the past 3 months ከሁላችንም ጋር አልተለያችሁም። Guide ስታደርጉን ነበረ፣ ስታስተምሩን ነበረ። አባታችንን በእግዚአብሔር ቃል እየመሩን ነበረ። ይቅርታ ለማለት እንድንችል፣ ማለት በሰውኛ ሊከብድ ይችላል፣ ግን እግዚአብሔር ስለረዳን እናንተም ከጎናችን ስለነበራችሁ ይሄ እርቅ ሊሆን ችሏል እና እግዚአብሔር ይመስገን። እናንተንም በጣም እናመሰግናለን። እግዚአብሔር በረከቱን ያብዛላችሁ። በጣም በጣም ደስ ነው ያለኝ፣ ለማመስገንም ነው የገባሁት። እንዲሁም እስክንድርን እናመሰግናለን አብረን ስለነበር ከአንተም። I know time ን፣ ጊዜን፣ ሁሉን ነገር እንዳልከውም ቅድም እንደተናገርከው ብዙ ነገር ይፈጃል፣ ግን ከጎናችን ነበር። ከአንተም የሁለታችንንም story ለመስማት ያለውን ነገር ስትጥር ስለነበረም እናመሰግናለን። አሁንም የደረስክበት decision ላይ ስለደረስክ በጣም እናመሰግናለን። አንተንም በቃ ደስ ብሎኛል። እግዚአብሔር ይመስገን። ከዚህ በኋላ ባለውም ነገር ደግሞ እግዚአብሔር ከኛ ጋር ይሁን። ሳምራዊትም ከልጆቿ ጋር ከዚህ በኋላ ያለውን ጊዜ፣ ጠላት የቀማንን ጊዜ የሚመለስበት፣ እግዚአብሔር የሚመለስበት፣ ነገሮች ሁላ ለበጎ መሆናቸውን የሚቀጥሉበት ዘመን ይሆን ዘንድ በእግዚአብሔር ስም እጸልያለሁ። በቃ ይሄ ነው ያለው ነገር። አመሰግናለሁ።
በእውነት እግዚአብሔር ይስጥሽ። እንግዲህ I know text ሳደርግልሽ ምን ፕሮግራም ላይ እንደነበርሽ ነግረሽኛል እና ያንን ጊዜ ሰውተሽ እዚህ ላይ ተገኝተሽ ሀሳብሽን ስለገለጥሽ በጣም እኛም ደስ ብሎናል። እንግዲህ ምናልባት ላልተረዱ ሰዎች ከልጆች ቤተሰብ አንዷ እህታችን ነች ማለት ነው። ወይንም ደግሞ ከባለ story ው ካለበት አንዷ ነች እና እህታችን እግዚአብሔር ያክብርልን። እንግዲህ ያንቺንም ልጆችሽን በጸጋ በጥበብ በሞገስ እንዲያሳድግልን የአምላካችን ቅዱስ ፈቃድ የሆነልን። በጎነት ለመልካምነት ለራስም ነው ለቤተሰብ ነው እና እግዚአብሔር ያክብርልን።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር እርስዎንም ያክብርልኝ። Thank you።
አሜን አሜን። እግዚአብሔር ይስጥልን በእውነት። እህታችን እንግዲህ ደግሞ አንደኛዋ ያው ልጆችን እየጠበቀች ስለሆነ ነው፣ ግን እሷንም ወክላ ነው የተናገረችው እና በጣም ደስ የሚል ቃል ነው። ዶክተር ስላቋረጥኩ ይቅርታ። ምናልባት እስክንድርም የሚቸኩል ከሆነ ያነሳውን ሀሳብ ጨርስ።
አይ ጨርሰናል። በጣም ወደ ሌላም divert እንዳናደርገው። Thank you። ጥሩ information ነው። ወደዛ አካባቢ ስንመጣ እንጠይቀሃለን። ሚዲያህንም ገብተን በደንብ እንድናይ እንደዚህ አይነት በተለይ እንዳልኩት social problem ኦች ላይ።
ዶክተር እግዚአብሔር ይስጥልኝ። ምናልባት እህቴንና ልጆችን ጠይቃቸዋለሁ። እስክንድር እንግዲህ ሁሉም አመስግነዋል፣ ደስ ብሏቸዋል። የምትለው ካለ ብለህን መሄድ ትችላለህ።
በቃ ምለው ብዙ ነገር የለም። እንኳን ደስ አላችሁ ደግማችሁ። ሁለቱንም የቤተሰብ አካላት ስለሰማው ደስ ብሎኛል። እንደዚሁም ደስታቸውን ማየቴ ደስ ብሎኛል። ከዚህ በላይ ምንም የለም። እናንተም ኃላፊነት ወስዳችሁ፣ እኛ ብናመጣውም ኃላፊነቱን ወስዳችሁ ጉዳዩን ስለፈጸማችሁ እንደው በጣም ነው የማመሰግነው። ስለጋበዛችሁኝ ሁላችሁንም አመሰግናለሁ። የሚከታተሉትን በሙሉም አመሰግናለሁ። እንግዲህ ሰላም ሁኑ ለማለት እወዳለሁ።
ጥሩ፣ thank you። በጣም ነው የምናመሰግነው እስክንድር፣ በእውነት ከልብ ከልብ ከልብ።
አሜን። እሺ።
እሺ።
እግዚአብሔር ይስጥልን። ሳምራዊት፣ ዶክተር፣ እኛ አሁን አለን፣ ትንሽ ደቂቃ ብንቆይ እኔ አይከፋኝም። ልጆች ግን ትቸኩላላችሁ። እንዲያው ዶክተርን እንትን እለዋለሁኝ፣ በእውነት ሁሉም ደስ ስላለው።
አሁን
Okay፣ ካልቸኮላችሁ እሰየው። ዶክተር፣ እንግዲያስ እንዲያው ትምህርት ነክ የሆነም ነገር መልእክቶችን ቅድም ያልቋቸው ስላለ እሱን አድርገውና ወደ ሳምራዊት እና ወደ ልጆች ሄደን ፕሮግራማችንን እንጨርሳለን። ከዚህ የበለጠ ደስታ ነገር የለም።
እሺ፣ ትምህርቱ እንኳን ሳይሆን ያው ቅድም ካልኩት ላይ በእውነቱ ብዙ የምጨምረው ነገር የለም።
መልእክት አዎ።
አዎ፣ በእውነቱ በእንደዚህ አይነት ስራ ከሁሉ በላይ እግዚአብሔር አምላካችን ደስ ይለዋል። የፍቅር ነገር ሲደረግ፣ ሰዎች በህብረት ሲሆኑ፣ አይደለም እናትና ልጅ፣ ጠላት እንኳን ሆኖ ከኢአማንያን ጋር እንኳን በሰላም እንድንኖር ነው የታዘዝነው። አይደለም በአንድ ሃይማኖት ውስጥ በአንድ የዘር ሀረግ ውስጥ ያለ ነው። እና እዚህ ጋር ምናልባት አንድ የማነሳው ነጥብ ምንድን ነው፣ ወደፊትም አንዳንድ ግጭቶች ሊኖሩ ይችላሉ። እኛ ስጋ ለባሾች ነን። ስለዚህ ምናልባት ድንጋጤ እንዳይመጣ በቀደም እንዳልኳችሁ ነው። በጣም አዲስ ነገር አድርገን አንየው፣ መጋጨትን ማለት ነው። ሀገርና ሀገር ተጋጭተው ያውቃሉ። እንግዲህ በታሪክ የምናነሳቸው አንደኛ፣ ሁለተኛ ዓለም ጦርነት ምናምን የምንለው እኮ ስንት ሰው ያለቀበት እንደዚህ እየሆነ ነው እና ግጭቶች ይኖራሉ። ስለዚህ ትልቁ ቁም ነገር ግጭቶች ሲመጡ እንዴት አድርገን እንፍታው ነው። ባልና ሚስት ይጋጫል፣ ይኮራረፋል። እናትና ልጅ በተለይ ልጆቹ ትንሽ እየጎረመሱ ሲመጡ እንግዲህ ታዩታላችሁ እና እንደዚህ አይነት ነገሮች ይኖራሉ። ያ ሆነ ግን ማለት የዓለም ፍጻሜ አይደለም። ስለዚህ ለወደፊቱም ትልቁ point ማንሳት የምፈልገው ትንሽ ነገር እንኳን እንትን ቢል ቶሎ ብሎ መሸነፍ፣ ራስን ዝቅ ማድረግ ነው ትልቁ መሳሪያ። ትልቁ ነገር መንበርከክ፣ መጸለይ፣ ራስን ዝቅ አድርጎ እንዴት እንደዚህ ታደርገኛለች ሳይሆን እኔ ምን አጥፍቼ ይሆን፣ እንዴት አድርጌ ነው ያስቀየምኳት፣ እንዴት አድርጌ ነው ያስቀየምኩት ወደሚለው ስንሄድ ከእግዚአብሔርም በረከት እያገኘን እኛም ደግሞ እንደዚህ ከሚረብሹን ነገሮች አሁን እግዚአብሔር የተመሰገነ ይሁን። የዛሬው አይነት ፕሮግራም ጊዜ ቢጠፋበት ምንም አይደለም፣ ግን ከዚህ በፊት የጠፉ ጊዜዎች አይነት እንዳይመጡ ተመልሰው ማለት ነው። ስለዚህ እነሱን እያሰብን ወደፊትም አንድ ነገር ቢፈጠር በቃ ይፈጠራል፣ የአዲስ ነገር አይደለም እያለን እየፈታን በይበልጥ ደግሞ እንግዲህ ወደ ቤቱ እየቀረብን እግዚአብሔር ምንድን ነው የሚለኝ፣ በህይወቴ ምንድን ነው ከኔ የሚፈልገው እያልን እንደዚህ ያደረገልንን አምላክ more እንድናመሰግነው እንድናገለግለው አደራ ላለው። ልጆቹም እንግዲህ ሊቀ ትጉሃንና አባታችን ባለፈውም ተናግረዋል። ወደ ቤተክርስቲያን የምትመጡበትን ነገር በቤተክርስቲያናችን በደብረ ገነት ቅዱስ ሚካኤል ቤተክርስቲያን ሁሉንም እድሜ ያማከለ በአቅም መቼም ውጪ እንደመሆናችን ሁሉም resource ላይኖረን ይችላል። ግን በአቅም ሁሉም ነገር አለ። ብዙ አባቶች አሉን፣ እግዚአብሔር የተመሰገነ ይሁን። ብዙ መምህራን አሉንና መጨረሻ የሚበጀን መንፈሳዊ ህይወታችን ነው። እንደምታውቁት ነው። መጠራታችን መቼ እንደሆነ አናቅም። ድንገት እየተነጠቅን እንሄዳለን። ዛሬ በጣም እንደነግጣለን። አሁን ችግሩ ይሄ ነው። አንድ ሞት ሲመጣ ለጊዜው እንደነግጣለን፣ ነገ ደግሞ እንረሳዋለን። ግን እንደ ሌባ ነው ሞት የሚመጣውና እዛ ሳይደርስ ወደ ቤተክርስቲያን እየሄድን እንድናገለግል እግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። ይሄን ያሳየን አምላክ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
በእውነት አመሰግናለሁ ዶክተር። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ በጤና ይጠብቅልኝ። የተወዳጅ ተመልካቾች እንግዲህ ቅድም እንዳልነው ክቡር መጋቤ ጥበብ ቀሲስ ቴዎድሮስ ዶክተር በእውነት ያደረጉት አስተዋጽኦ ቀላል ነገር አይደለም። እዚህ ደረጃ እንዲደርስ ወጥተው ወርደው ደክመዋል። ደግሞ ጊዜውን የጨረሰብን ያው አንድ ሀገር አንኖርም። ሳምራዊት ሌላ ሀገር ናት፣ እኛ እዚህ ነን ያለነው። ከዚያም አኳያ ጭምር ነው። በተለይ ደግሞ ዶክተር ከግማሽ ውይይት በኋላ በመካከል ደግሞ እሱን ወክለ ነው በተለይ ከልጆች ጋር በነበረው መቀራረብ ትልቅ ስራ የሰራ ወንድማችን ነው። እግዚአብሔር ያክብርልን። ልጆች ደግሞ አሁን ሰው እየደወለ የተናገረውን ሰምታችሁታል። ደስታው ምን ያክል አያችሁ። ሰው ሲፋቀር አንድ ሲሆን በጣም ብዙ ወንድሞች፣ እህቶች፣ ጓደኞች አሏቸው እና በፍቅር በሰላም መካከል ምን ያክል ሰው አያውቃችሁም። አሁን ይሄ ሁሉ የደወለው ሰው አያውቃችሁም እናንተን።
ግን ደስ አለው ማለት ነው። በጣም ተደሰተ። ይሄን ያክል እናንተን የሚወድ በጣም ብዙ ሰው አለ እና የበለጠ ደግሞ ስትቀራረቡ እናትና ልጅ የበለጠ ሰው ደስ እንደሚለው ከዚህ ተምራችኋል ብዬ አስባለሁ። በእውነት እህቶቻችንንም እናንተን የሚያሳድጉንንም ከልብ እናመሰግናለን። አሁን ደውለው የተናገሩትን ሰምተናል። ለሳምራዊትም ያላቸውን ክብር ያላቸውን እህትነት የተናገሩትን ሰምተናል። በእውነት በእኛ በጣም እጅግ ደስ ብሎናል። ደግሞ እንደ ሴትነቷ እህታችን ታዳጊዋ ልጃችን ኒና አለባበሱ ራሱ ደስ ሲል በእውነት ነጠላ አጣጣሏ በጣም ነው ደስ የሚለው። እግዚአብሔር ይመስገን። ሳምሪ የሆነ ነገር እንደምትይ እርግጠኛ ነኝ እና መቼስ እስካሁን ከሰማሽው ሰዎችም እየደወሉ ቤተሰብም እየደወለ ያለውን ሁሉ ሰምተሻል እና እንደ ማጠቃለያ እየሄድን ስለሆነ እስቲ ካንቺ እንውሰድና ደግሞ ልጆች የሚሉት ካሉ ብለን እንጨርሳለን ማለት ነው።
እሺ ቀሲስ፣ ያው ቅድም እንዳልኩት ነው፣ እግዚአብሔርን ነው ሁሌ የማመሰግነው። እግዚአብሔር ይመስገን። ያው ደግሞ ትልቁ የእናንተም ልፋት ፍሬ አፍርቶ ማየታችሁ ለእናንተም ለእኔም ለሚሰማውም ሰው ደስ ይላል። አንዳንዴ ሽምግልና ስለተያዘ ብቻ ነገሮች ይስተካከላሉ ማለት አይደለም እና ግን እግዚአብሔር ቀደመልን በሁሉ ነገርና እሱ አስተካከለልን። እህቶችም ከልብ ከልብ አመሰግናለሁ። በመሀላችን ገብቶ ያው ካላባት ነው ያደግነው። አብሶ በእኔ እድሜ ነው አባቴ የሞት የዓመት ከ6 ወር ሆኜ ያሳደጉኝም ያው ታላላቆቼ ናቸው፣ እህቶቼ ናቸው ያሳደጉኝ እና ለነበረው ክፍተት እስከዛ ድረስ እንግዲህ ይቅርታ ከልብ ይቅርታ ብዬ ነገሮች ተፈተዋል። ከዚህ ቀጥሎም ያለው ነገር እንግዲህ በሰላማዊ መንገድ ይቀጥላል ከእግዚአብሔር ጋር ከልጆችም ጋር ከእነሱም ጋር ባለው ነገር ያው ከእናንተ ጋርም ቤተሰብ ሆነናል። ይሄ ጉዳይ ቢያገናኘንም ከዚህ በኋላ ግንኙነታችን ይቀጥላል። ቤተሰብ ነን። ያው ከእነሱም ጋር ሆናችሁ በቤተ ክርስቲያን ሕይወት በልጆች ዙሪያም በእነሱም ዙሪያም ባለው ነገር ያው ኃላፊነትም አለባችሁ እንደ ቤተ ክርስቲያን አባትነታችሁ። ከዛ በተረፈ በፊት በተለቀቀው ቪዲዮ ላይ በልጆች ቅድም ሰንትን ሳልል የረሳሁት ነገር ረስቼው ሳይሆን ድጋሚ እድሉን ሳገኝ ብዬ ነው። በልጆቼ ያዘናችሁ የተቀየማችሁ እኔ ልጆቼን ወክዬ በልጆቼ ስም ከልብ ከልብ በልዑል እግዚአብሔር ስም ከልብ በሆነ ስሜት ይቅርታ እላለሁ ማለት እና ያው አብዛኞቻችን እንደ ኢትዮጵያ እናትነት ነው የምናየው ሁሉን ነገር እና ከዛም አንጻር ነው ያው ብቻ ግን ተፈጥሮ ነበር። እግዚአብሔር ይመስገን ሁሉ ነገር ሰላም ሆኗል። ያንን ሳይሆን እናንተ አሁንም ላይ የምታስቡት የእኛን ሰላም መሆን ነው የምትፈልጉት። ዞሮ ዞሮ ያኔም እንደዛ ብትሉ ዛሬ ላይ ደግሞ ውይ እግዚአብሔር ይመስገን እናትና ልጅ ተገናኙ፣ ቤተሰብ ሰላም ሆነ የሚለው ነገር ነው የበለጠ የሚያስደስታችሁ። እርግጠኛ ነኝ ያንን እነሱ የተናገሩትን ነገር ሳይሆን የምታስቡት ዛሬ ላይ የተፈጠረውን ሰላም ነው የምታስቡት ብዬ ነው የማስበው ነው። ያዘናችሁ ሰዎች ይቅርታ እላለሁ። ያጽናናችሁንም ሰዎች ሰላም እንዲፈጠር ጸሎት ያደረጋችሁ ሰዎችን በጣም ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝም ነው ማለት የምፈልገው። ልጆቼ ሁሌም እወዳችኋለሁ። እግዚአብሔር ይመስገን። ትምህርታችሁ ላይ በርቱ። ያው ሌላ ሌላው የምንነጋገረውን በውስጥ እንነጋገራለን እና ለተፈጠረው ነገር ሁሉ እግዚአብሔር እናንተንም ሽማግሌዎችንም እግዚአብሔር ልፋታችሁን ቆጥሮ እዚህ ላይ ስለደረስን በጣም ደስተኛ ነኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብቻ ነው የምለው።
እግዚአብሔር ያክብርልኝ ሳምራዊት። እንግዲህ ለማለት የፈለገችው ሳምራዊት መቼም አንዳንድ ሰው በእውነት ብዙ ማብራራት ላይ ይችላል እና አንዳንድ የመድረክ ላይ ስንወጣ የምንናገረው ሁሉ ይጠፋብናል ብዬ ተስፋ አደርጋለሁ። So ሳምራዊት እያለች ያለችው በተለቀቁት ሁለት ቪዲዮዎች አሉ። መጀመሪያ እኔ ቪዲዮ ላይ ባልወጣ ልጆችም አይወጡም። ይሄ በመሆኑ ደግሞ በመካከል ከዚህም ከዛም እንዲያው ያስቀየምናችሁ ካላችሁ በጣም ይቅርታ ይቅርታ፣ ልጆችን ወክዬ ነው እኔ አብሬ የኔንም የልጆችንም ይቅርታ የምጠይቀው፣ መነሻ እኔ ነኝ ነው አይደለ ሳምራዊት?
አዎ እውነት ነው፣ እንደዛ ነው።
እና ያንን ያገላለጥ ነው እና ያንን ለማለት ነው። በእርግጠኝነት ይቀበላሉ። በእውነት እስክንድርንም አመስግነናል። ያንን ቪዲዮ እንደሚያጠፋው ገብቶልናል። ሳምራዊትም ደግሞ ከጠየቀች በእሷ በኩል ያለውንም እንደዛው አደርጋለሁ ብለዋል። በተስፋ እሱንም እንጠብቃለን አይደል እንዴ ሳምራዊት?
አዎ በቃ ከዚህ በኋላ እሱም እኮ የሚፈልገው ዋና የኛ እርቅ መፈጠሩን ነው። ያጠፋዋል በእርግጠኝነት።
በጣም ጥሩ። እንግዲህ አንቺ ማሳሰቢያ ተጨምሮበት ለማለት ፈልጌ ነው። እስቲ የልጆችን ይሄ ነው ያለው። የተወዳጅ ተመልካቾች በእውነት ስለ እርቅ ጉዳይ እንደዚህ አይነት ችግሮች ካሉ ዶክተርም አለ እኔም አለው፣ ጠቁሙን፣ ሰዎችን እናስታርቃለን። አይደለ እንዴ ዶክተር? እግዚአብሔር ይስጥልኝ።
እንሞክራለን የምንችለውን።
የምንችለውን እንሞክራለን። እሺ እነ ኒና አስጨነኳችሁ። እንግዲህ ሚዲያ ላይ ብዙ ወጥተው አያውቁም። ለማንኛውም ግን ሰላም ስለሆነ ፍቅር ስለሆነ መዝጊያ ነው። እንዲያው ከሰማችሁት አኳያ ጥቂት የምትሉት ካለ ነው። ብዙ አላስቸግራችሁ።
በመጀመሪያ ማመስገን እፈልጋለሁ ድጋሚ የሁላ ነገር ስላረጋችሁላችሁ እና ደስ ብሎኛል ይሄ ነገር ስለሆነ። አሁን ደግሞ በቃ በሰላም እንትን እንላለን ብለን አስባለሁ።
ያው እኔም በቃ እህቴ እንዳለችው እግዚአብሔር ይመስገን እናንተ አመሰግናችኋለሁ። ያው እርቅ ተፈጥሯል። እንዲህ ባለፈው አውርተንበታል። ቅድም ተናግሬያለሁ። በቃ ደስ ብሎናል።
እውነት ነው። እንግዲህ እንዳልኋቸው ነው። በእውነት እንዲያው ለሰላሙ ይምጡ ብለን ነው እንጂ ከነሱ ብዙ ነገር መጠበቅም የለብንም። ብዙ እንዲናገሩ ያው የአውስትራሊያ ልጆች አይደሉ ልጆቻችን። እንዲያውም እነ ናኒ እና እነ ኤስሮን በጣም ጎበዞች ናቸው። ኑ ውሃ አቀብሉን ስንላቸው እንኳን የማያቀብሉን ልጆች እኮ አሉን አይደል? እና ደስ ብሎኛል ለማለት ነው። በጣም ጎበዞች ናቸው። ዶክተር የጠቀሰውን ግን እንዳትረሱት። ለእውነት ከሆነ በአካዳሚው በእውነት homework support ቤተክርስቲያናችን አለ። ባለፈውም እንደተናገርነው እስከፈለጋችሁት ክፍል ድረስ እናንተ አሁን 10 ናችሁ፣ እስከ 12ኛ ክፍል ድረስ እንዳለ ነው። እንግዲህ ከዛ በላይም እንዳለ ዶክተር ያሳውቀናል ወደፊት። ስለዚህ በመንፈሳዊም ብቻ ሳይሆን homework support በነፃ ቤተክርስቲያናችን ይሰጣል። እዛም መጥቶ መጠቀም ይቻላል። ማክሰኞና ረቡዕ ነው። ደግሞ የሰንበት ትምህርት ቤት አገልግሎት መሳተፍ አርብ አርብ ነው። እርግጥ እህታችን እንደምትሰራ አውቃለሁ። ላይመቻት ይችላል ለማምጣት። አንዳንዴ ሁላችንም ማገዝ እንችላለን። እንግዲህ ከእህታችን ጋር እየተነጋገርን ማለት ነው። ማጠቃለያ ከሌለን እንግዲህ ምናልባት ዶክተር ማጠቃለያ አለ?
አይ ይኸው ነው ሊቀ ትጉሃን፣ ደስ ብሎናል። በርቱ። እንዳልኩት ነው። አንዳንድ ነገሮች እንኳን ቢፈጠሩ እንዳንደነግጥ፣ ከሁሉ በላይ እንግዲህ እግዚአብሔር አምላካችንን ይዘን መበርታት መጠንከር ያስፈልገናል። እዚህ ያደረሰን አምላካችን የተመሰገነ ይሁን።
እውነት ነው። የሚፈጠር ነገር የለም ከእግዚአብሔር ጋር ነው። ከእግዚአብሔር ጋር እርግጥ ሰዎች ነን። ከእግዚአብሔር ጋር የሚፈጠር ነገር የለም። እንግዲህ መላው ቤተሰብን የዚህ ቤተሰብ የነ ኤስሮን የነ ናኒ ቤተሰብ የነ ሳምራዊት ቤተሰብ ሁላችሁም እንግዲህ ችግሩ ተፈቷል፣ ሰላም ሆኗል፣ ፍቅር ሆኗል። ተገናኙ፣ ተደዋወሉ፣ ተነጋገሩ፣ እንዴት ናችሁ ተባባሉ፣ ሰላምታ ተቀያየሩ። ያለውን ችግሩንም ደስታውንም በጋራ መጋራት አለባችሁ። ከዚህ በኋላ ይሄ የእግዚአብሔር መንገድ ነው። የእግዚአብሔርን መንገድ ይዘናል። የእግዚአብሔርን መንገድ ወደኋላ ወደፊት እየሄድን ወደኋላ አንመለስም። የሰይጣን ወጥመድ የሰይጣን መንገድ ተሰብሮ ተሸንፏል። ከውስጣችን አውልቀን መጣል አለብን። ቅድም ዶክተር ትልቅ ነጥብ ተናግረዋል። ሰውኛ የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ የሚል ቃል ስላለ እኛ የቆምን ቢመስለንም በሌላ መንገድ ደግሞ እዚህ ላይ አሁን እንደምታዩት የፍጻሜ ማሰሪያ የሆነው ፍቅር ነው። ስለዚህ ፍቅርን ልበሱት የሚል የእግዚአብሔር ቃል አለ። ፍቅር ካሁን በኋላ ተላብሰናል፣ ወደኋላ አንመለስም። ሰው ስለሸመገለ አይሞትም፣ ስላረጀ ስለሸመገለ አይሞትም፣ ወጣት ስለሆነ ደግሞ አይኖርም። ስለታመመም አይሞትም፣ ጤነኛ ስለሆነም አይኖርም። ጠሪው እግዚአብሔር ነው። በተለያየ መንገድ እግዚአብሔር ይጠራል። በልጅነታችን ይጠራናል፣ በወጣትነት ይጠራናል፣ በሽምግልና ይጠራናል። ያንን የሚያውቀው ግን አንድ እግዚአብሔር ብቻ ነው። አሁን እኛ እዚህ መቀመጣችንን እንጂ ከዚህ ደቂቃ በኋላ እግዚአብሔር ምን እንደሚያደርገን አናውቅም። ሰው ርቦት ሲበላ ታንቆ ይሞታል። ጠምቶት ሲጠጣ ትን ብሎት ይሞታል። ወጥቶ ሲሄድ እንቅፋት መጥቶት ወድቆ ይሞታል። በተለያየ መንገድ እግዚአብሔር ሰውን ይጠራዋል። ነገር ግን ያን ደግሞ እኛ በፍቅር ሆነን ካለፍነው ሰላም ከመሰረትን ከእግዚአብሔር ጋር የሚያስፈራን ነገር አይኖርም እና ለዚህ እድል ሁላችንም እግዚአብሔር ላደረገልን ነገር እያሰብን ፍቅራችሁን እንድታጸኑ አደራ ለማለት እወዳለሁ። እንግዲህ አብራችሁን ስለነበራችሁ፣ እየተከታተላችሁን ስለነበራችሁ በእውነት ይህንን ሁሉ ሰዓት እንቆያለን ብለን አላሰብንም፣ ግን ከደስታችን ብዛት ነው። ከዛ ውጭ ደግሞ ሌሎችን የምናሳትፍ ብለን እንግዲህ ከፊንላንድም እንዳያችሁት ወንድማችን እስክንድርንም አባታችንን በጸሎት ከፍተዋል፣ ዶክተርም ተገኝተዋል። አስተያየት የሰጣችሁንም በእውነት በእውነት አበረታቱን። እንደዚህ ችግር ያለበት ቤተሰብ ካለና በእኛ አቅም የሚፈታ ካለ ጠቁሙን። ለሰላም አባቶች፣ ታላላቅ አባቶች አሉ። እነሱን እያሳሰብን እነሱን ይዘን ችግሮችን እንፈታለን ማለት ነው። እግዚአብሔር ያክብርልኝ አብራችሁን ስለነበራችሁ። አባታችን በጸሎት ከፍተውልን ሄደዋል። እንግዲህ በጸሎት የተከፈተውን በጸሎት ነው የምንዘጋው። ሁላችንም ለጸሎት እንነሳና እግዚአብሔር እናመሰግናለን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እንደ ቸርነቱ ብዛት ይቅር ይበለን፣ ለዓለም ሰላምን ይዘዝልን፣ የሰይጣንን አሽክላ ስለሰበረልን እግዚአብሔር አምላካችን እየተመሰገነ ይሁን። እኛንም ከበደል ከኃጢአት ይሰውረን፣ ከዳግም ኃጢአት ይሰውረን። ያጠፋነውን እግዚአብሔር አምላካችን እንደ ጥፋት አይቁጠርብን። ሰይጣንን ድል ነስተነዋልና ለዘላለም ድል እንድንነሳው አምላካችን ይርዳን። ባለንበት ሰላምን ፍቅርን እንዲሰጠን የአምላካችን ቅዱስ ፈቃድ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። እሺ፣ እንግዲህ ያው አጠገብ ላጠገብ ሆነን ባንተቃቀፍም የዶክተር ያስለመደን ነገር አለ። ዶክተር ምንድን ነው ያስለመድከን?
ያው ይደግሙታል። አሁን እንግዲህ መለያየታችን ልጆች እናታቸውን እንወድሻለን ብለው እንለያያ፣ በቃ እንደዛ ይሻላል አይደለም?
አዎ።
ይሰማቸዋል።
እሺ፣ እንወድሻለን እናታችን።
እኔም በጣም ነው የምወዳችሁ ልጆቼ፣ በጣም።
እኛም እንወዳቸዋለን ሁላችሁንም። አስቀናችሁን እኮ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
እሺ።
በሰላም እደሩልን።
ሰላም
የሰላም ጊዜ ይሁንልን።
አሜን ለሁላችንም።